ሰርቪሶች አሉ።
Okay፣ እነዛ ሰርቪሶች
እነዚህ አካባቢ የዜማው ናቸው፣ ትንሾች ናቸው።
በዛ አካባቢ
ከዚያ ወደዚያ ደግሞ ሲቀጥል እንደዚሁ አጥሩ መለስ ወደ ያሉ ደግሞ የተወሰኑ ሰርቪሶች አልፎ አልፎ ጎጆም ነበሩ። እሱ ያቋቋሙ ነው። ትንሾች ናቸው እነሱ። ከዚያ ደግሞ በስተጀርባ ደግሞ የቅዳሴው አለ።
ከዚህ ከቆርቆሮ ቀጥሎ
አሉ ጎጆቹ አልፈረሱም። ያው
ክቡራን ተመልካቾቻችን፣ እንግዲህ እንደምትመለከቱት ይህ በሰላም አድርጊው ማርያም የቅኔ ቤት ወይም ደግሞ ቅኔ ጉባኤ ቤት የነበረው ነው። እንግዲህ በ27 ሌሊት በተነሳ ሰዓት ከሌሊቱ 5:30 እስከ 6 ሰዓት ባለው አካባቢ በተነሳ ሰዓት እንግዲህ የተማሪዎቹ ቤት ሙሉ በሙሉ እንደምታዩት ወድሟል። እጅግ የሚያሳዝን ነው። አሁን በዚህ በወደመ መካከል ውር ውር የሚሉ ደቀ መዛሙርትን ማየት እጅግ ልብ ይነካል፣ እጅግ ያሳዝናል። እንደምትመለከቱት ምንም የቀረ የለም። ከ300 በላይ ጎጆዎች ነው የነበሩ፣ እጅግ የሚያማምሩ ጎጆዎች። በአንድ ጎጆ ውስጥ ደግሞ ከአምስት ከሶስት ሶስት ወይ አራት ወይ አምስት አካባቢ ተማሪዎች አብረው ይኖራሉ። ለዚህ ለቅኔው ጉባኤ ቤት ብቻ ከ1500 እስከ 2000 ባለው ደቀ መዛሙርት እንደነበሩ እንግዲህ እዚህ ያሉ ደቀ መዛሙርትን ጠይቄ ነግረውኛል። እጅግ በጣም ያሳዝናል። ስለዚህ ይህ የኦርቶዶክሳዊ ዩኒቨርሲቲ ነው። የቤተ ክርስቲያናችን ታላቁ ዩኒቨርሲቲ ነው። ጉባኤ ቤቶች። ስለዚህ እነዚህን ጉባኤ ቤቶች መልሰን እንደገና የመገንባትና ደቀ መዛሙርቱ ደግሞ እንዳይበተኑ የራሳችን አስተዋጽኦ ልናደርግ ይገባናል። ስለሆነም ሁላችንም የድርሻችን መወጣት ይገባናል። ያው እንግዲህ እጅግ የሚያማምሩ ጎጆ ቤቶች ነው የነበሩበት። በዚህ ሁኔታ ወድሟል። እንግዲህ ባልታወቀ ምክንያት በተነሳ እሳት ነው እና ኃላፊነታችን እንድንወጣ በዚሁ አጋጣሚ መልእክታችን ለማድረስ እንወዳለን። ሁላችንም ኃላፊነታችን እንድንወጣ። ይህ እንግዲህ መምህራን እዛች ጋር ተቀምጠው ዘር የሚዘሩባት ወይም ደግሞ ቅኔ የሚዘርፉባት ቦታ ነች። መምህሩ እንግዲህ እዚህ ጉባኤ ቤት መምህር የነበሩ ቅዱስ ያሬድ የሚባሉ ታላቅ ሊቅ ናቸው። እዛ ጋር ይሆናሉ። እዛ ጋር ሆነው ቅኔ ይዘርፋሉ። ደቀ መዛሙርት ደግሞ ይሄ ቆርቆሮ ቤት ነው የነበር ሙሉ ከዚህ አንስቶ ይኸው እስከዛ ድረስ ቆርቆሮ ቤት ነው የነበረ። ሁሉም አንድ ቦታ ይሆንና መምህሩ እዚች ጋር ይቀመጣሉ ማለት ነው። መምህሩ እዚች ጋር ተቀምጠው ቅኔ ይዘርፋሉ፣ ለሁሉም ያደርሳሉ ማለት ነው። ያው ይህ ሁሉ እጅግ የሚያሳዝን ነው። ይሄ ሁሉ ነው የወደመው። ይሄ ሁሉ እጅግ በጣም አሳዛኝ ነው። እንግዲህ እነዚህ የኦርቶዶክስ ዩኒቨርሲቲ ደቀ መዛሙርት እንዳይበተኑ እንዳልኳችሁ ኃላፊነታችን ብንወጣ እጅግ መልካም ነው። ቃጠሎ ተመልካቾቻችን እንደምትመለከቱት እዚህ ያው አንድ ደቀ መዝሙር አግኝቻለሁ። ቃጠሎን በተመለከተ አስተያየቱን ይሰጠኛል። ቃጠሎ ስንት ሰዓት ነበር የተነሳው?
አይነኩሉ አሞኝ እባላለሁ። የቅኔ ተማሪ ነኝ። ቃጠሎ የተጀመረ 27 ለ28 አጥቢያ ወደ 6 ሰዓት።
አንድ ጎጆ ላይ ተነሳ። ወዲያው ሁሉን አደረሰው። እቃችን ሳናወጣ ወዲያው ደረሰብን። በዛኔ መጻሕፍት ልብሳችን ተቃጠሉ እና እኛ መጽሐፍታችን ልብሳችንም አላዝንም። እኛ እየሮጥን ተደናገጥን ተደናግጠን ሮጥን ወጣነ። አይነ ስውራኖችም መጓዝ ማይችሉም ነበሩና እነሱንም እየደጋገፍን አወጣናቸው። ግን እግዚአብሔር የተመሰገነ ይሁን፣ የሰው ሕይወት አላለፈም።
እሺ።
መጻሕፍታችንና ልብሳችን ተቃጥለዋል።
የት አካባቢ ነው የተነሳው? እዚህ
እዚያ መሀል ላይ ነው። መሀል ላይ ወደ ማዕከል ነው፣ ወደ ሽቅብ እዚህ ማይበር ቤቱ ሽቅብ ማለት ነው።
ምክንያቱ አልታወቀም።
ምክንያቱ አልታወቀም። Contact ነው ይባላል ይባላል። ምክንያቱ አልታወቀም።
እሺ፣ የሰው ጉዳት ደርሷል አልደረሰም?
የሰው ጉዳት ሁለት ህፃኖች ተለብልበዋል፣ ሐኪም ሆስፒታል ገብተዋል ይባላል። ህይወታቸው አላለፈም፣ ደህና ናቸው። የተወሰነ እጃቸው ለውባቸዋል እየተባለ ነው።
ይህ አካባቢ በሙሉ የቅኔ ጉባኤ ቤቱ ይመስለኛል።
አዎ፣ የቅኔ ጉባኤና የአቋሞች ደግሞ ትንሽ አልተቃጠለባቸውም፣ ግን ያው ደረሰን ብለው አፈረሱ። ያው አፍርሶታል እንግዲህ እና የተወሰነ እንጂ አልተነካባቸውም።
እሺ፣ እና አሁን ስለዚህ ብዙ ሰው ያው መጻሕፍቱም ልብስም ሌላ ነገሮችንም አላወጣም ማለት ነው፣ ተቃጥለውበታል።
በብዛት አዎ አላወጣንም። አዎ መጻሕፍታችንና ልብሳችን ተቃጥሎ ነው የቀረው እና እንግዲህ በተቻለ መጠን ድጋፍ እንዲደረግልን ነው የምንጠይቀው። መጻሕፍቶችን ለመተካት መማሪያ መጻሕፍቶችን፣ የዕለት መቀየሪያ ልብሶቻችን ድጋፍ እንዲደረግልን ነው የተወሰነ እንግዲህ የምንጠይቀው ይህንን ነው።
እሺ፣ ያው እኛም ድጋፍ ማሰባሰብ ጀምረናል። በቅርቡ ይዘን እንመጣለን። ግን በዚህ ምክንያት የተበተኑ አሉ። ከዚህ ተደናግጠው ምናምን አይ
እስከ ዛሬ እንኳን የለም፣ የተሄደም የለም። ገና ያው እንግዲህ ብዙ የሚለን ጥሩ ምክር እየመከረን እያለ ስላለ ጎጆም እንሰራላችኋለን፣ ድጋፍም እናመጣላችኋለን እያለ ስለሆነ ማንም የተደናገጠ የለም። ያው ለጊዜው እንግዲህ ትንሳኤ ደርሷል። ያው ተምረን ለትንሳኤ ልንሄድ እንችላለን። ግን ያው ዞሮ እዚህ እንደሆነን ነው፣ ተመልሰን እዚህ እንደሆነን ነው እንግዲህ እኛ ተስፋ የምናደርግ። ህዝቡ እንደሚመክረን በነገረንና በመከረን ነገር ተስፋ አድርገናል። እዚህ እንኖራለን ብለን እንግዲህ ወስነናል።
መልካም፣ ሁሉንም ያው ሄደውም እንዳይቀሩ እንደዚህ እያደረጋችሁ እናንተም ማበረታታት ነው። ህዝቡ ከጎናችሁ ነው፣ ከጎናችሁም እንደሚሆን ተስፋ አደርጋለሁ። ምናልባት አሁን ምግብ ነገር ምናምን እየቀረበላችሁ ነው?
ምግብ አዎ የተመሰገነ ይሁን። ያው ከቀኑ 7 ሰዓት ጀምሮ እስከ 9 ሰዓት እየበላን ነው። ዛሬ ደግሞ ምሽት ደግሞ ከ11 ተኩል እስከ 3 ሰዓት ምናምን እየበላን ነው። የተመሰገነ ይሁን እየበላን ነው። ውሃም እየጠጣን ነው። ምንም የሚቸግረን ነገር የለም። ህዝቡ በጣም እየተረባረበልን ነው። ለወደፊቱም ይቀጥላል ብለን እናስባለን።
ይሄኛው ቆርቆሮ ቤት ነው አይደል የነበረው?
አዎ፣ ቆርቆሮ ቤት ነው።
እዚህ ጋር መምህሩ
የኔታ ወንበር ነው። አይ እዚህ ጋር ተሰቅሎ ቅኔ ዘርፉና ቅኔ ያደርጉልናል፣ እኛ እንቀበላለን።
መልካም፣ ክቡራን ተመልካቾቻችን፣ ከደቀ መዛሙርቱ ጋር የነበረኝ ቆይታ ይህን ይመስላል። እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
ያው ደቀ መዛሙርቱም መልእክቱን እንዳስተላለፉት እገዛ ይፈልጋሉ። ሁላችንም እገዛ እንድናደርግ አሁን ከዚህ እንትን አድርገን ሁላችንም እገዛ ልናደርግ ይገባል። የዚህ የሰላም አድርጊውን ጉባኤ ቤት፣ የቅኔ ጉባኤ ቤት እንደነበረ መመለስ፣ እንደነበረ አድርጎ እንዲሰራ ጥረት ልናደርግ ይገባናል። ለነበረን ቆይታ ሁሉ እጅግ አድርጌ አመሰግናለሁ። ሁላችንም ይህን ለማገዝ እግዚአብሔር እንዲፈቅድልንና አስተዋጽኦ እንድናደርግ በእግዚአብሔር ስም ጥሪያችንን እናስተላልፋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ይላክልን። ጉባኤ ቤታችን ወይም ደግሞ የኦርቶዶክስ ዩኒቨርሲቲውንም ደግሞ እንደገና ወደ ነበረው ተመልሶ ደቀ መዛሙርት የሚማሩበትን ዘዴ እንዲያሳካልን አምላከ ቅዱሳን ፈቃዱ ይሁንልን። ሰላም።